ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ በሁለት ነገሮች ዙሪያ ነው የመጣሁትኝ። አንደኛው ትናንትና ላይ ሀይሚ በሰራችው prank ዙሪያ በጣም ቅማላቸውን ያከኩ ቅማላሞች አሉ። ለእነሱ ልክ ልካቸውን ለመንገር። ሌላው ነገር ደግሞ በእኔ ዙሪያ በጣም አስገራሚ የሆነ ነገሮች በ inbox እየተባልኩኝ ነው። ክርስቶስን ነው የምላችሁ። በጣም ነው ያዘንኩትኝም በጣም ነው የገረመኝም ማለት ነው። ውዶቼ ጀግናን ሴት ማድነቅ ወይንም ጀግናን ሴት ማሞገስ ወይንም ጀግናን ጠንካራ ሴት መከተል ክፋት አለው እንዴ? እስቲ እናንተን ልጠይቃችሁ። ማለት ምን መሰላችሁ የደረሰብኝ ነገር ማለት ነው። እኔ ደግሞ በውስጥ መስመር ያወራኋቸውን ሰዎች ማስቀየም ይከብደኛል። ነገር ግን በሀይሚ ከመጡብኝ ማንም ይሁን ማንም እኔ ለምን እህቴ አትሆንም ወደኋላ ምል ሰው አይደለሁኝም። ሰውን ከወደድኩኝ ወደድኩ ነው፣ ከጠላውም ጠላው። ደግሞ ማስመሰል የሚባል ነገር እኔ አይመቸኝም። እኔ አስመስሎ መኖር አይመቸኝም by the way ማለት ነው። እና ምን መሰላችሁ፣ አንቺ ሁል ጊዜ በቃ ታሽቃብጫለሽ፣ ሀይሚ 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 ሀይሚ፣ ምንድን ነው የዝህን ያክል የምታሽቃብጪው? አንቺ ማን ስለሆንሽ ነው? አንደኛው ይሄ ነው። ሌላው ነገር ደግሞ ከሀይሚ ውጭ የምታውቂው ሰው የለም ወይ? ሁለተኛው ይሄ ነው። እኔ በጣም ነው የገረመኝ። ማለት ታልጠበቃችሁት ሰው እንደዚህ ስትባሉ ደግሞ በጣም የሆነ ታዝናላችሁ፣ ማለት የሆነ ያሳዝናል ማለት ነው። እኔ በጣም ነው ያዘንኩትኝ ካልጠበቅኩት ሰው ስለሆነ ማለት ነው። ግን ለእኔ እንደዛ ስላሉ እኔ ሀይሚን እጠላታለሁ ማለት አይደለም። እንደዛ አይነት አስተያየት ለእኔ ስለደረሰ ሀይሚን የኔ ልብ ይጠላታል ማለት አይደለም። እውነቴን ነው የምላችሁ። እንደውም more እንደወዳት እያደረጉኝ ነው ያሉት ሰው አንዳንድ ሰው ማለት ነው። ምን መሰላችሁ ውዶቼ፣ በተለይ እኛ ሴት ለሴቶች ቅንቅናሞች ቅናታሞች ነን። በተለይ ደግሞ ከኛ የምትሻል ሴት በቃ ጠንካራ ሴት ምናምን ካለች ያችን ሴት በቃ ጉድጓድ ቆፍረን ምናምን ነገር እዛ ጉድጓድ ውስጥ ካልቀበርን ባዮች አብዛኞች አለን። ይሄ ሳይታለም የተፈታ ነው። ነገር ግን እንደዚህ አይነት ሀሳብ ለእኔ ማቅረብ ምን የሚሉት ነው? ማለት አሁን እኔ ሀይሚ የምትሰራውን ነገር ትክክለኛ ነገር ነው እኔ የማንጠባርቀው፣ እውነታውን እውነት ነው እያልኩ ማልፈው እንጂ በቃ እኔ ለሀይሚ ከአንደበቴ እኔ ክፉ ቃል ወጥቶኝ አያውቅምም። ለምን? ክፉ ክፉ የሆነ ነገር ስራ ሰርታ ስለማታቅ፣ ብትሰራም ራሱ መብቷ ነው። እኔ ክፉ ነገር አይወጣኝም። ለምን እኔ ክፉ ነገር ተናግሬ አፌን አቋሽሼ አይደለም እንትን like ቤተሰብ ማግኘት የምፈልገው ወይንም እኔ የሆነ ክፉ ነገር መቼስ ተሳዳቢን ነው አይደል support የምናደርገው፣ ተሳዳቢን ነው አይደል subscribe የምናደርገው። So እናንተ እየተሳደባችሁ አፋችሁን እያቆሸሻችሁ subscribe የምታገኙ አላችሁ ጥቃቅን YouTuber ኦች። ነገር ግን እኔ ደግሞ በዛ መንገድ መራመድ አልፈልግም። እኔ እኔ ነኝ፣ በቃ አለቀ። የፈለገ ሰው ብቻ እንዲከተለኝ ነው የምፈልገው። ብዙ ጊዜ የምናገረው ነገር ነው እና በግድ ክፉ ነገር ተናገሪ ብሎ ሀሳብ share ማድረግ ለእኔ ምን የሚባል ነገር ነው? እና እንደዛ ባትሉኝ ጥሩ ነው። ግን እንደዛ አይነት ነገር በድጋሚ መታችሁ እኔ inbox ላይ ከጻፋችሁልኝ እኔ profile ኣችሁን አውጥቼ ነው ቪዲዮ የምሰራው። የምሬን ነው የምላችሁ፣ የምሬን ነው። ግን እንደዛ አሳልፌ መስጠት ስለማልፈልግ ነው። እኔ ህልና ስላለኝ ነው። እንደናንተ ህልና ቢስ አይደለሁኝም። ህልናም ስላለኝ ነው። ሀይሚ ጋ ሁሌም እውነት ስላለ ሀይሚ ሀይሚ የምለው፣ የምሰራውም ነገር ስላስተማረኝም ስለተመቸኝም ነው የምከተላት አይደለም። So ያንን ነገር ነው እኔ support አድርጌ የምከተለው እንጂ በውሸት ነገር አይደለም እየተከተልኩ ያለሁት። ትናንትና በሰራችሁ prank ዙሪያ ደግሞ አብዛኞቻችሁ የተሳደባችሁ ሰዎች አላችሁ። TikTok መንደር ላይ ከሀይሚ ምንም ክብር የሚቀንስላት ነገር የለም። እንደውም ክብሯን እየጨመራችሁና እውቀቷን እያዳበራችሁላት ነው። እናንተ ስትሳደቡ የእናንተ ባዶ ጭንቅላት መሆኑን እያሳያችሁ እያንጠባረቃችሁ ነው። እሷ ደግሞ በከፍታ ላይ ከፍታ እየጨመራችሁላት ነው። እንዴ ሀይሚ እኮ አቀማመጧ ብቻ እኮ ያስገርማል። ሌላውን ተዉትና ከአቀማመጧ ራሱ ትልቅ ትምህርት ትወስዳላችሁ። አዎ።
ሸንቅጥቅጥ ያለች የኔ ደርባባ ማለት ነው። እና ብዙም ባትንጫጩ ጥሩ ነው። ማንም ፈልጎ አይደለም የሆነ ነገርን ዝቅ ብሎ የሆነ ነገርን የሚያስተላልፈው ፈልጎ አይደለም። ምናልባት ካስተማረን፣ ምናልባት እኔ ስህተት ካለብኝ ከዛ ስህተት እንድማርና የተሻለ ነገር እንዳገኝ ነገ ላይ ያንን ከማሰብ እንጂ እዚጋ የሆነ ቪዲዮ ምናምን ነገር ቀርጣ የምትፖስተው ሀይሚ እንደዛ ወርዳ የሆነ ስራ መስራት ፈልጋ አይደለም። So ግን ለማስተማር ስለምትፈልግ ነው። እናንተ ግን ጭንቅላታችሁ ውስጥ ቆሻሻ ነገር አይደለ ያለው። ያንን የእናንተን ቆሻሻ የወረደ አመለካከታችሁን ወጥታችሁ ምን ታደርጋላችሁ? ታንጠባረቃላችሁ። እና ግን ለሚሰማችሁ ሰው እንደዛ ብታደርጉ ጥሩ ነው። እኛ አንሰማችሁም፣ አብዛኞቻችን አንሰማችሁም። ብዙዎቻችን አለን በሀይሚ የተለከፍን ብዙዎቻችን ማለት ነው። እና ብዙም መንጫጫት አያስፈልግም። ነገር ግን እኔ እንደዚህ ለምን ታረጊያለሽ በሀይሚ ዙሪያ ማለት ነው፣ ለምን እንደዚህ ታረጊያለሽ፣ ለምን እንደዚህ ትሆኛለሽ ባትሉኝ ለእኔ ጥሩ ነው። እኔ እንደዚህ ስባል በጣም ያመኛል፣ በእውነት ያመኛል፣ ይደብረኛል፣ በጣም ነው የሚከፋኝ። እኔ እንደዚህ አይነት ሀሳብ አልቀበልም። እኔ በበኩሌ የምቀበልም ሰው አይደለሁኝም። እኔ በፈለገኝ መንገድ መራመድ የምወደውን ሰው ለይቼ የማቅ ሰው ነኝ። እምወደውም ሰውን በሰውነቱ ወይንም ባስተማረኝ ባስተላለፈልኝ መልእክት ለእኔ የሚጠቅመኝ ከሆነ ያንን ሰው እከተለዋለሁኝ። So እኔ ሁል ጊዜ ሀይሚ ሀይሚ ማለቴ ካመማችሁ እናንተ ብሩኬ ብሩኬ ስትሉ ማለት ነው። አሁን ሀይሚ ሴት ናት፣ ብሩኬ ወንድ ነው። ብሩኬን አፍቅራችሁት ነው ማለት ነው። ኧረ በጣም የምታስቁ ሰዎች አላችሁ። ለማንኛውም ግን ይመቻችሁ፣ ይመቻችሁ። ግን እንደዚህ አይነት ሀሳብ ለሰው ባሰጡ ጥሩ ነው። ሰው ራሱን ሲሆን ነው ደስ የሚለው። ሰው ደግሞ የመረጠውን ነገር መከተል ያ የእሱ መብት ነው እንጂ እናንተ የሆነ ነገር ልትመርጡለት አትችሉም። ለእኔ በተለይ ማንም ሰው ምንም ነገር ሊመርጥልኝ አይችልም። ህሊና የፈቀደውን እውነታ ተከትዬ ነው መራመድ የምፈልገው። ከውሸት አጠገብ መቆም አልፈልግም። ይሄን ማለት ነው የምፈልገው ውዶቼ። ለማንኛውም እናንተም ሀሳብ አስተያየት ካላችሁ በ comment አስቀምጡ። ለነበረን ቆይታ አመሰግናለሁ።